አረከሰሽ? አትቀመጪም ለልጅሽ? እሺ
ዝም ብዬ እንዴት ነው የምቀመጠው?
እንዴት አትቀመጪም? አባትም ሆነሽ እናትም ሆነሽ አታሳድጊም?
እንጂ አባት
አችልም።
እንግዲህ አንድ ነገር አንድ ሰው ሽማግሌ የሚሆን ነው። አሁን እሱ መጥቶ አስታርቀኝ ቢል ኖሮ ቆንጆ ነበር። አሁን ማስታረቁን ጠልቼ አይደለም። ከዚህ በፊት ከአንዴም ሁለት ጊዜ
ልብ ላይ አርፎ የናፍቆት በትር ጊዜን ጠብቆ ሊሽር ሲያማትር በራሕመቱ ወር ረሒም አንዳርጎን ለመቆም በቃ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አላችሁ? እኔ ያለው አልሐምዱሊላህ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። እማማ ጨቤ እንዲሁም ቢኒ ሰሞኑን ያው ዝብርቅርቅርቅ እያደረጉን ነው። ያው እስኪ አንዳንድ ፍትፈታ በእነሱ ላይ እንቆያለን። አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ እና ቪዲዮዎች አሉ እነሱን አስገብቼ ፍትፈታችን እንቀጥላለን ማለት ነው።
ተው ተው፣ በእናትህ በእናትህ ቤኒ ትወድቃለች፣ ትወድቃለች። ማማ እኔ ነኝ ያስጠራሁት። ምንድን ነው? አይ እንዳትወድቅ። እኔ ምን ሆነህ ነው? የኔ አባት እናውራ እናውራ፣ ወዳለሁ የኔ አባት፣ ኧረ የኔ አባት።
እሺ ምን አረከሰሽ? አትቀመጪም ለልጅሽ? እሺ
ዝም ብዬ እንዴት ነው የምቀመጠው?
እንዴት አትቀመጪም? አባትም ሆነሽ እናትም ሆነሽ አታሳድጊም?
እንጂ አባት አይደለሁም። እናት ነኝ እንጂ አባት አይደለሁም። የአባትን ፍቅር እኔ መተካት
ወንድ ልጅ እየኮራ ሴት ልጅ እንዴት ልታረቅ ትላለች ታዲያ?
እኔ ለልጅ መስዋዕት መክፈል ካለብኝ ከፍላለሁ።
ራስሽን ታረክሻለሽ? ትረክሻለሽ? ቆይ አሁን ምን አጣሽ? እንዳጣሽ ሴት ራስሽን አርክሰሽ። አንቺ እኮ ጎበዝ ነሽ። በወንድ ቦታ ወንድ፣ በሴት ቦታ ሴት። ምን ጎሎሽ ነው? ቆይ አንቺ ምን አጣሽ ነው እንደዚህ የምትሆኒ? ራስሽ የምታረግሻል። ቢሆንም ደግሞ የልጅሽ አባት ነው። ልጅሽ ባባ እያለች አንጀቴን እየበላችኝ ነው።
አችልም።
እንግዲህ አንድ ነገር አንድ ሰው ሽማግሌ የሚሆን ነው። አሁን እሱ መጥቶ አስታርቀኝ ቢል ኖሮ ቆንጆ ነበር። አሁን ማስታረቁን ጠልቼ አይደለም። ከዚህ በፊት ከአንዴም ሁለት ጊዜ ቤቱ ያው ወስጄ አስታርቄሽ መጀመሪያ የተጣላችሁ ጊዜ ለምነን አስገብተን ከእንደገና ሌላ ስህተት ሰራ። ስህተት ሲሰራ ደግሞ አንቺ ትተሽ ወጣሽ። ስትመጪ ደግሞ እንደውም በእጅ አትንካ፣ የፈለገ ነገር ብታጠፋ ለእኔ ንገረኝ አልኩት። ወጥተሽ መጣሽ ቤት። ከዛም ሁለተኛ እንደዚህ አይነት ነገር እንትን ያለፈውን ተጸጽቻለሁ፣ ይህን አይነት ስህተት አልደግምም ብሎ ፈርሞ ሄደ። ዘላቂ የሆነ እርቅ የሚያመጣ እርቅ ለማስታረቅ እኔ የምችለውን ሁሉ ጥረት አደርጋለሁኝ። በጉዳዩ ላይ አላህ ጣልቃ ይግባበት። እርቀ ሰላም አላህ ያውርድ። ተስማምታችሁ ተዋዳችሁ የምትኖሩ አላህ ያድርገው። ቤተሰቦችም እንግዲህ ለአንቺ በመውደድ ነው እንጂ ለአንቺ ለምን ዝቅ ያለሽ ነው ዝቅ ብለሽ
እንግዲህ ጓደኞቼ ሁሉንም ነገር ሰምታችኋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮ የባለፈውንም የአሁኑንም ይዤላችሁ መጣው። ምክንያቱም ሶስት ቪዲዮ በተከታታይ ለቃ ነበረ። በነገራችሁ ላይ እኔ ማለት ነው ሰሞኑን ያልሰራሁት በመስመር አልነበርኩም። በቃ እኔ ነገ ዛሬ እሰራለሁ እያልኩ አልተመቻችልኝም ነበረ እና ማማ ጨቤ አሁን ጭራሽ በባለፈው ቢኒን ቤት ልጇን ሊያይ ብላ አምጥተው ይሄ ወንድ ልጅ ተደፈረ ነው። በጣም ከባድ ነበረ። ያው እሷ ያደረገችው ለልጄ ነው ምናምን እያለች ነው። አላህ ይርዳት እንግዲህ። በሁለተኛውም እንደዚሁም እናትየው መታ አንቺ ሴት አሳዳቢ ነሽ፣ ራስሽን አራከሽ፣ ምን ቢያንስሽ ነው አንቺ ለምንድን ነው እንደዚህ ራስሽን የምታራክሽው ስትላት እኔ ለልጄ ስል ነው፣ ልጅሽን እኮ እንደ አባትም እንደ እናትም ሆነሽ ማሳደግ ትችያለሽ ስትላት እናት አይ እኔ እናት እንጂ አባት መሆን አልችልም፣ እኔ ለልጄ ስል ምንም ይበለኝ ምንም እባል እኔ መስማ የለኝም፣ አትፍረዱብኝ አለች። እንደው እናንተ ዛሬ ጭራሹኑ ሽማግሌ ልትልክ ነው ቢኒ ጋ። እንደው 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 ሴቱ ምንድን ነው ወንድ ተወዷል የሚባለው እውነት ነው እንዴ? አረ አንቺ ሴት ምን ሆነሽ ነው? እኔ የምር ማለት ነው ይሄ ነገር prank ካልሆነ እውነት ከሆነ እማማ ጨቤ ዘግተሻል። የምር ማለት ነው። እንደው እውነት እውነት ምንድን ነው አንቺ ልጅ አንቺ ብቻ አይደለሽም ያላባት የምታሳድጊው እንዴ? እሱ እኮ ካልፈለገ አንቺ አስገድደሽ ነው እንዴ? ልጁ እኮ የሁለታችሁም ነው። ምንድን ነው ይሄንን ያክል አንቺ እየሰራሽ ነው፣ በስራ ላይ ነሽ። ይሄን ያክል ምንድን ነው ለልጅ ሳይሆን ለራስሽ በቃ ናፍቆኛል በይ፣ ናፍቆኛል በይ። እና እንደ ስልጤ ወይም ደግሞ ማለትም እንደ ሀገር እንደ ባህል ያላችሁበት ሀገር ምንድን ነው ይሄ ምንድን ነው ኡልሶ ነው ኡልሶ በዛ በሀገራችሁ እንትን ባህል እንደው ሴት ልጅ ናት እንዴ ከባሏ ጋር ስትጣላ ሴት ልጅ ናት እንዴ ሽማግሌ የምትልከው? ወንድ ልጅ አይደል እንዴ? እኛ ሀገር እንግዲህ በሀገራችን በስልጤ ሴት ልጅ የፈለገች እንኳን ጥፋት አጥፍታ ብትሄድ እሱ ነው እንግዲህ ሽማግሌ ልኮ እርቅ የሚያወርደው ማለት ነው። ወይ ከካሜራ ጀርባ ቢሆን okay፣ ጥፋት የሚኖርብሽ ምንም እንግዲህ ለልጅም ለትዳር መስዋዕት ተብሎ ብዙ ነገር ይደረጋል። ግን ሚዲያ እየመጣሽ እየዘረገብሽ ምንድነው ራስሽን የምታራክሽው? ከዚህ ምንም እኛ የምንማር ነገር የለም። ኧረ እሱ ደግሞ ምንድን ነው ሽንቴ ሚሪንዳ ይሁን አለ ቢኒ ማለት ነው። ቢኒ አንተ ምን ሆነህ ነው? አንድ ነገር በል እንጂ እንዴ! ጭራሽ እኮ በቃ ምን ልበላችሁ ፎቅ ወጣ፣ ፎቅ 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 ጭራሽ በቃ ተለመንኩ ብሎ ማለት ነው። ተው አንተ ተው፣ በኋላ ይጸጽትሃል። እኔ ነግሬሃለሁ። አሁን አንተ መልሰህ ልታለቃቀስ ነው። የሆነ ጊዜ ታስታውሳላችሁ፣ ልጄን ላይ ሄጄ ከለከለችኝ ምናምን ብሎ ሲያለቅስ አላያችሁም? አሁን እንግዲህ ተራውን በኋላ ሊያለቅስ ነው። ልጁ ከለከለችኝ ምናምን ሊል ማለት ነው። አንተ አሁኑ በቃ ሴትነቷን አሸንፋ ለልጃችን እንታረቅ ሰላም እናወርድ እያለች ነው። በቃ አታሳፍራ፣ ታረቅ። እንግዲህ ምንድነው ወንድ ልጅ እንደዚህ አይሆንም። አይ የሚመክረህ ሰው የለም እንዴ? እኔ የምር ማለት ነው እኔ የሚመክር ሰው ቢኖር እንደዚህ ባልሆንክም። የምር ወደ ራስህ ተመለስ። አንተ ሰውዬ ጤነኛ አይደለህም እንዴ? እንደው ለሴት ልጅ ክብር የለህም? በቃ ሴት ልጅ ትሳሳታለች። ትንሽ ነገር ያስደስታታል፣ ትንሽ ነገር ያስከፋታል። ደጋግሜ ነግሬሃለሁ። በቃ ከስህተቴ ተምሬያለሁ። ለልጄ አባት ሆነህ አንድ ላይ አብረን እንድናሳልፍ እፈልጋለሁ፣ ልንኖር ለልጃችን፣ ሌላ ነገር ምንም አልፈልግም ብላለች። በቃ አንተ ደግሞ አንተም ብቸኛ ነህ። እንደው የሰው ልጅ እኮ ይሳስታል፣ ተሳስታም ከሆነ እሷ ከዚህ በፊት ግን አንተ ያኔ ልጄን ከለከለችኝ ለማየት ምናምን ትዳሩን እየፈለኩት እያልከ ነበረ። በቃ በአንዳንድ ነገር ተናዳ ሊሆን ይችላል። አሁን ደግሞ ከስህተቷ ተምራ ሊሆን ይችላል። ያኔ አንተ እንትን በል ተረዳት እንጂ ምንድን ነው ጭራሽ እኮ አሁን እኔ ናፍቄሽ ሳይሆን በፈለግሽ ሰዓት የምትሄጂ በፈለግሽ ሰዓት የምትመጪ ምናምን ነገር የአባትሽ ቤት አረግሽው እንዴ ምናምን ነገር እያለ ነበር በባለፈው። አይ ቢኒ ተው እንጂ ቢኒ ቢኒ ያኔ አስብ አስብ እንጂ ይሄ ህይወት ነው። ህይወት በመሀላችሁ ደግሞ ልጅ አለች። ልጅ የመሰለ ሀብት የለም። ገባህ አይደለ? ስለዚህ እባክህ ተስፋ አታስቆርጣት፣ ተመለስ። ያኔ የሰው ልጅ እንግዲህ ፍጹም የለም። ያኔ ገባህ አይደለ? ይሄን ያክል እንግዲህ ከተንገዳገድክ ይበቃል። ተመለስ። እና እማማ ጨቤ እንግዲህ ዛሬ ሽማግሌ ይዛ መታለች። ጉድ በሉ። እኔ በሀገር የሌለ ጉድ ዛሬ ከእማማ ጨቤ ነው ያየሁት። እስኪ ምን እንደሚሆን በነገ ቪዲዮ ደግሞ እናያለን። እንደውም እኮ ይዛው የመጣች ሽማግሌ ራሱ እንደው እውነትም ለመባል እንደዚህ ትልቅ ሰው ደግሞ አይዋሽም። እንደው እኔ ከዚህም በፊት አሳርቂያችሁ ነበረ። ያው መልሶ ነው እሱን ያጠፈ ምናምን እያለ ነው እንግዲህ። እኔ ጥፋቱ ቢኒ ጋር ይመስለኛል። እንደው እንደ ሕፃን እያጫወተው ነው ይሄ ሰውዬ። ከጅምርም እኔ ያየሁት ቀን ከንግግሩ እንደው ይሄ ቢኒ እንደው እንደ ሕፃን ነው የሚያጫውተው። እንደው ትዳር የሚባለው ነገር ገና አልገባውም ይሄ ሰውዬ። እና ተው አንተ ቢኒ፣ እኔ መክሬሃለሁ እንደ እህት ተው፣ ተመለስ፣ ተው። አረ እኔ እንግዲህ።